ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። እግዚአብሔር ያክብርልኝ፣ ክፉ አይንካችሁ፣ ያሰባችሁበት ድረሱ፣ የማታ እንጀራ ይስጣችሁ። ውድና የተከበራችሁ ቤተሰቦቼ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ ነባሮቹ like በማድረግ አግዙኝ። እግዚአብሔር ያክብርልኝ። ሁላችሁንም የኦርቶዶክስ እምነት ተከታዮች በሙሉ እንኳን አደረሳችሁ። ፍልሰታ ጾም ያው የፊታችን ስለምትገባ ሐሙስ ስለሆነች ማለት ነው። እንግዲህ እንኳን አደረሳችሁ ለፍልሰታ ጾም ዋዜማው መንደርደሪያው እያልኩኝ፣ እኔ ለማታውቁኝ ምስራቅ ልንውለዝ ልጆቼ ነኝ። የምታውቁኝ ያው ታውቁኛላችሁና ያሰባችሁበት ድረሱ። የንስሐ ጾም፣ የፍቅር ጾም፣ የሰላም ጾም፣ የበረከት ጾም፣ የምህረት ጾም ያደርግልን። ጾሙንም ሁላችሁንም ያልታሰበ ነገር በቃ ምን ልበላችሁ ያልታሰበ ሲሳይ ይስጣችሁ። አይሳካም አይሆንም የተባላችሁት ሁላ በጾማችሁ በጸሎታችሁ ይመለስላችሁ፣ በረከት ይሁንላችሁ እላችኋለሁ። እንግዲህ ዛሬ ይዤላችሁ የመጣሁት እርጎ ነው። ጾሙ ሳይገባ እንግዲህ ወይ ደግሞ እኔ ሐሙስ ይሆናል የምለቀው ቪዲዮውን ግን እና ደግሞ ይሄን መስካርኬ ማለት ነው ትንሽ ቡና ከማድረግ እሱን ትንሽዬ ላድርግና ማለት ነው። ብዙ አይደለም የማደርገው ትንሽዬ ነው። እንዲህ እንትን እንዲልብኝ አልፈልግም። ከዛ ማር ደግሞ ትንሽ እጠቀማለሁ ማለት ነው። የኢትዮጵያ ማር ማለት ነው። ፊትን የ moisturizer እንዲያደርግ ቆዳችን ለስላሳ እንዲሆንና እርጥበት እንዲኖረው ያደርጋል። ለደረቅ ፊት ማር ጥሩ ነው ማለት ነው። የሩዝ ዱቄት እኔ ብዙን ጊዜ የምጠቀመው በጣም ወደዋለሁ። Scrub ስለሚያደርግልኝ ነው ፊቴን። ሁል ጊዜ ለምንድን ነው ዘወትር የምትጠቀሚ ስለምትሉኝ ማለት ነው። ይሄንን ሶስቱን ግብአቶች ቡና፣ የቡና ዱቄት፣ ማር፣ እርጎ፣ የሩዝ ዱቄት ማለት ነው። እንግዲህ ቪዲዮ ግን መቼ እንደሚለቀቅ ባይታወቅም እኔ ሁል ጊዜ ሩዝ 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 ትያለሽ የምትሉኝ የሩዝ ዱቄት የምጠቀምበት ምክንያት scrub ያደርግልኛል። አሁን ሙቀት ስለሆነ በጣም በኃይለኛ ሙቀቱ ፊታችን ውስጥ የሚወጣው ላባችን ማለት ነው፣ ከውስጥ የሚወጣውን ቆዳ እሽት ሳረገው በሱ በቃ በጣም ነው ደስ የሚለኝ። Relax ያደርግልኛል፣ relax ያደርግልኛል። በቃ እሽት ሳረገው የሆነ በቃ አይደለ ፊትን እንትን የማለት ባህሪ ያለው ልስልስ ጽድት የማድረግ፣ ልስልስ ሳይሆን ጽድት የማድረግ እና ሩዝ ዱቄት በእንትን ያደርቃል፣ ለፀጉርም ድርቀት ያደርቃል፣ ቢያሳድግም ያደርጋል። ግን ማርና እርጎ ካለው ደግሞ moisturizer ያደርገዋል ማለት ነው። ከአሁን ወዲያ ሩዝን ምናልባት ወይ በማር ወይ በውሃ ብቻ ነው የምጠቀመው። ሌላ ነገር ለምን አትጠቀሚም ካላችሁኝ የማገኘውን በቅርቤ ያለውን ነው። አዲስ የሆናችሁ subscribe አድርጉ። እኔ አሁን የምጠቀመው እየተጠቀምኩት ያለሁት ቤት ውስጥ የማገኘውን ነገር ነው። ግዴታ በፊቴ ብዬ እንትን አይደለም። የሩዝ ዱቄቱ በጣም ተመችቶኛል። ፊቴን scrub ያደርግልኛል። እሽት ሳረገው በቃ ቆንጆ ነው የሚያደርግልኝ። እንትኑ ማሩ ደግሞ ያለሰልስልኛል ፊቴን። በቃ እኔ ስጠቀመው ማር በቡና እጠጣለሁ። የሆነ ቁስል ምናምን ሲኖርብኝ ሲያስለኝ በጣም ማር ተጠቃሚ ነኝ። በነገራችን ላይ እኔም ልጆቼ እንኳን እንዲህ ተጠቃሚ አይደሉም። አሁን ግን ልጆቼ እኔ ራሱ በእኔ ወጥተው ነው መሰለኝ በጣም ማር ተጠቃሚ፣ ማር ከአቅማችን በላይ ሆኗል። ግን እነሱ ደግሞ በተወደደ ሰዓት ወደውብኛል ልላችሁ ነው። ቢወድም ደግሞ ችግር የለም እና የሩዝ ዱቄት እኔ የምጠቀመው scrub ስለሚያደርግልኝ ነው። በነገራችን ላይ ማለት ነው የሩዝ ዱቄት በውሃም ቢሆን ብጥብጥ አድርጋችሁ ሰውነታችሁን ፍትግ አርጉትና ተቀቡትና ከ20 ከ25 ደቂቃ በኋላ ታጠቡት። እንዴት እያሻችሁ እያሻችሁ እንዴት አድርጎ ፍትልትልትል አድርጎ እንደሚያወጣላችሁ የሞቱትን ቆዳዎች ከላያችን ላይ ከውስጥ የወጣው በላብ ምክንያት የሚወጣውን ቆሻሻ ከሰውነታችን እንዴት እንደሚያጠፋልን እንድነግራችሁ።
አልችልም። በጣም ጥሩ ነው፣ ተጠቀሙ። ሲተርፋችሁ ደግሞ እንትን በሉ ማለት ነው። የቡና ዱቄት ያላረኩበት ውሾች እየፈሩ፣ ውሾቼ እየፈሩ። አሁን አሊያ በሚቀጥለው ደግሞ በቲማቲም ቲማቲምንና የሩዝን ዱቄት እና ቡናውን አድርጌ አሳያችኋለሁ ማለት ነው። በጣም ምርጥ ነው፣ ተጠቀሙት። ሽታው የሩዝ ዱቄት አታሳንሱት፣ በደንብ scrub እንዲያደርግላችሁ። እኔ ዛሬ አሳንሸዋለሁ። በጣም ነው የምጠቀመው፣ ሱስ ሆኖብኛል የሩዝ ዱቄት። ለምን እንደሆነ ታውቃላችሁ? በቃ እንደዚህ ሻካራ ስለሆነ ፊቴን እንትን ስለሚያደርግልኝ፣ scrub ስለሚያደርግልኝ ማለት ነው። እንዳው ጥርት እንዲያደርግ እሽት ሳረገው በሱ እንትን ይልልኛል። አሁን ራሱ ዱቄቱን እየነሰነስኩ እስኪ እዚህ ላይ ላድርግና እሽት አደርግበታለሁ። በጣም ነው በቃ እንትን የተመቸኝ ከሚባለው በላይ። አብሶ የብጉር ቆሻሻ ምናምን ነገር ይህ ጥቋቁር ጠባሳ ያለባችሁ ሰዎች ተጠቀሙት። ምርጥ ነው፣ ምርጥ ነው እላችኋለሁ። ይኸውላችሁ scrub ራሱን የቻለ scrub ነው። አይደቅም፣ በተፈጥሮ ሩዝ አይደቅም። 15 ደቂቃ ትንሽ ልተውና እንዳልቆይባችሁ እና ራሳችሁን ተንከባከቡ። ምን አባቱ ለማይሞላ ጊዜ፣ ለየትኛው ጊዜ ነው? ለዚች ላለንበት ጊዜ እኔ ይችን እንዲች እንዲች እናንተን እያወራሁ ከዚች ከቪዲዮ የዘለለ አይደለም የማቆይበት። ማርያምን ግን በጣም ተመችቶኛል፣ በጣም ተመችቶኛል። እባካችሁ የምን አባቱ ጭንቀት፣ የምን አባቱ ጭንቀት፣ የምን አባቱ stress። ለየትኛው ጊዜ ሺህ ዓመት አንኖር። ካለን መባ እንስጥ፣ ካለን የተቸገረ እንርዳ፣ ካለን እንደሰት እንደሰት። ምን አባቱናና ምንም ነገር የለንም እኛ። በህይወታችን ስንሄድ አንድ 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 ጨርቅ ነው ይዘናት የምንሄደው። አንድ ጨርቅ፣ አንድ 2 ሜትር አቡጀዴ። ሁላችንም ሞትን የሚያክለውን ደግሞ ተሸክመን ነው የምንሄደው። ለንስሐ ሞት ያብቃን እግዚአብሔር፣ ለንስሐ ሞት ያብቃን። ህይወታችንን ሁላ የሚመሰቃቅለውን አንስቶ መልካም ነገር ያድርስግልን። በልጅ ተባረኩ። እግዚአብሔር አምላክ ሁላችሁንም በትዳራችሁ ደስተኛ፣ በቤታችሁ በረከት፣ በቤታችሁ ሲሳይ፣ በቤታችሁ መልካም ነገር ይግጠማችሁ። በህይወታችሁ አይሳካም የተባላችሁትን ሁላ መድኃኒዓለም ያሳካላችሁ። ስለ እውነት እላችኋለሁ እኔ ብዙ መከራ ላይ ነበርኩኝ። ብዙ ከብዙ ነገር ይህን 2017 ያሳካልኝን 2018ንም ደግሞ በተስፋ መልካም ነገር እንደሚገጥመኝ እያመንኩ ነው የተቀበልኩትኝ። ካለፉት ዓመታት ብዙ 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 ነገር ደርሶብኛል። ብዙ ነገር ያላችሁ እንደዚህ እኔ አሁን ባቆየው ደግሞ የበለጠ ቆንጆ ነው። አብሶ ይሄ ቡና በጣም ጥሩ ነው ለፊት። ትንሽ ደረቅ አድርጉት እናንተ ጊዜ ካላችሁ። እኔ ግን ብዙን ጊዜ ጊዜ አይኖረኝም። ሰዎች ወይ ስልክ ይጠራል ወይ ሰዎች ሴትዬ ቶሎ ትመጣለች። እንዲህ ወጣ ስትል ነው እንትን የምለው የምጠቀመው። እና እንደዚህ ሽት አድርጉት በሩዝ፣ relax ያደርግላችኋል። ስፌታችሁ፣ ሰውነታችሁን፣ አይምሯችሁን። እንዲህ ስራ አለኝ ማለት ራሱ ትልቅ ነገር ነው። YouTube ደግሞ ስሩ፣ TikTok ም ስሩ። እንትኑን የምታውቁ ካላችሁ content ኡን እኔ አላቀውም የ YouTube እንጂ የቲክቶክ አላቅበትም። ምን እንደሆነ ምን ምን እንደሆነ አላቅም። YouTube ግን በጣም ነው የምወደው፣ ምርጫዬም ነው። ግን ወደፊት እንደዛ ራሱ ሰራለሁኝ እያልኩኝ ነው። ለምን ለቲክቶኬ ጥሩ ነውና ለዩቱብ ቲክቶክ ዩቱብ ያሳድጋል። Subscribe ምናምን ማግኘት ይቻላል። ደግሞ እንደኔ የተሸበሸበ እንቅልፍ ሳይዛችሁ ሲቀር እዚህ እዚህ ስር ላበጠ ምናምን የተልባ ተልባውን ቀቅላችሁ እሱን አሁን ጾም ስለሆነ የተልባ አሁን ደግሞ በዚህ ሳምንት የተልባም ደግሞ ሰርቼ አሳያችኋለሁ።
ጾም ስለሆነ በተልባ ደግሞ እጠቀማለሁ 15ቷን ቀን ማለት ነው። ሩዝ በተልባ፣ ሩዝ ዱቄት በውሃ፣ ሩዝ ዱቄት በማር፣ ሩዝ ዱቄት በሎሚ ውሃ፣ በቲማቲም ውሃ ለፊት ፊቴ ቆዳዬ ደረቅ ስለሆነ አደርግበታለሁ ብያቸዋለሁ። እንትን ማር moisturizer ያደርጋል። እስኪ አሁን ታጥቤ እመጣለሁ ማለት ነው። ይኸው ይኸው ፏ በቀላሉ ቤት ውስጥ ያለን ነገር ፏ። ነስካፌ ነስካፌ ተጠቀሙ። ቡና የማታገኙ ማር፣ የኢትዮጵያ ማር እያስመጣችሁ እንደኔ ማለት ነው። በጣም ነው የምወደው። ምርጥ ማር ነው። ተወዷል ግን። እሺ እኔ ያው እንግዲህ ያው አዲስ የሆናችሁ subscribe አድርጉ፣ ነባሮቹ ደግሞ like በማድረግ ቪዲዮውን አግዙን። እንግዲህ ክፉ አይንካችሁ፣ ያሰባችሁበት ድረሱ፣ የማታ እንጀራ ይስጣችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ፣ ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። በልጅ ተባረኩ። በሌላ ቪዲዮ መለስ ብዬ እስክመጣ ደግሞ መልካም ጾም ይሁንላችሁ። የፍልሰታን ጾም እንግዲህ በሰላም ጀምረነው በሰላም የምንጨርሰው ይሁንልን። የማታ እንጀራ ይስጣችሁ። አመሰግናለሁ። ያው ፏ በሉ እንደኔ ባለን ነገር ፏ።